ጸንታችሁ ለመቆም ከፍርሃት የሚበልጥ ነገር ፈልጉ። በህይወታችሁ በዓላማችሁ ለመጽናት፣ በእቅዳችሁ ለመጽናት፣ በጀመራችሁት ቢዝነስ ለመጽናት ከፍርሃት የሚበልጥ ህይወት ያስፈልጋል። ሀሳብ ትጀምራለህ፣ ቢዝነስ ትጀምራለህ፣ ታቅዳለህ፣ ትነካካለህ፣ ግን ጽናት የለህም፣ ጽናት አይታይብህ። ታዲያ እንዴት ከዚህ አይነት ችግር ውስጥ ራስን ማውጣት ትችላለህ? ወደ ጽናት ዓለም ውስጥ ራስን እንዴት ማስገባት ትችላለህ? ሁለት ወሳኝ ነገሮችን በህይወታችሁ እነግራለሁ። አንደኛው ሰው ለምንድን ነው የማይጸናው? ቢዝነስ ጀምሮ የሆነ ነገር ጀምሮ life ኡ ላይ fail የሚያደርገው ለምንድን ነው? ከፍርሃት ዓለም ውስጥ ራስህን ማውጣት መቻል አለብህ። ሁለት የፍርሃት ዓለሞች አሉ። አንደኛው ፍርሃት ራስህ ለራስህ የምታመጣው የፍርሃት አይነት ሲሆን፣ ሁለተኛው ደግሞ ከውጭ የውጭው አካል እኛ ላይ የሚያመጣው የፍርሃት አይነት ነው። ራስህ ራስህ ላይ የምታመጣው ፍርሃት ራስን፣ ችሎታህን፣ አቅምን፣ ለራስህ ያለህ አመለካከት ራስን ሳታምን ስትቀር የምታመጣው የፍርሃት አይነት ነው። ከዚህኛው ፍርሃት ራስን ለማስመለጥ ብቸኛው መድኃኒት አለመፍራት ነው። ራስን መቀበል ነው። ችሎታህን ማመን ነው። አቅምህን መቀበል ነው። እንዲህ ስታደርግ ድንቅ ሰው ትሆናለህ፣ ለዋጭ ሰው ትሆናለህ። ሁለተኛው የፍርሃት አይነት ከውጭው ዓለም እኛን የሚወርሰን ፍርሃት ነው። እቅዳችንን፣ ዓላማችንን፣ ግባችንን እንዳናሳካ የሚያደርገን የፍርሃት አይነት ነው። ይህም ሰዎች አቅማችንን ሳያምኑ ሲቀሩ፣ እኛ ላይ እምነት ሳይጥሉ ሲቀሩ፣ እንደማይሳካልን ሲያምኑ፣ ውስጣችንን ሲወረን ያ ሁለተኛው የፍርሃት አይነት ነው የሚባለው። ይህን ፍርሃት እንዴት ነው ማስወገድ የሚቻለው? ምርጥና ቀላሉ ዘዴ አለ። አንደኛ ከፍርሃት የሚበልጥ እቅድ ማስቀመጥ፣ ከፍርሃት የሚበልጥ ዓላማ ማስቀመጥ። ዓላማህ፣ እቅድህ፣ ውስጥ ላይ ያለው ችሎታ ከፍርሃት የሚበልጥ ሲሆን ፍርሃትን ብቸኛው ማሸነፍ የምትችለው መንገድ ይሄኛው ነው። ማርክ ነኝ። መልካም ቆይታ ይሁንላችሁ።